ወተዓላ ገንዘባችሁን አያይም፣ መልካችሁን አያይም። ይልቅ አላህ የሚያየው ልባችሁንና ከልባችሁ የሚመነጩ በአካላቶቻችሁ ላይ የሚንጸባረቁ ስራዎቻችሁን ነው አላህ ተባረከ ወተዓላ የሚያየው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የአካላት ንጉሥ ዋነኛ የኢማን መገኛ የሆነው ኢማን የሚገኝበት ልብ ተገለባባጭ ነው፣ ተለዋዋጭ ነው፣ የሚያመልጥ ነው፣ ክትትል ጥበቃ የሚያስፈልገው ነው።
78ኛው ነጥብ ላይ የሶላት አርካኖችን ከርዝመት አንጻር ተቀራራቢ ማድረግ አለበት የሚለው ላይ እንዳለፈው ለማለት هذا والله تعالى أعلم።
አይናችንን ሙሉ ሰውነታችንን ከአደጋዎች ከምንጠብቀው በላይ የውስጥ ልባችንን ልንጠብቅ ይገባል።
የዛሬ ኪታብ ደርሳችን እዚህ ያበቃል።
ልንሳሳለት፣ ልንጨነቅለት ይገባል።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ልብ ተለዋዋጭ ስለሆነ ነው፣ ስለሚገለባበጥ ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ ያደርጉት የነበረ ዱዓ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ የነበረው ከነቢዩ የቤት ውስጥ ሁኔታቸውን ከሚያውቁ ባለቤቶቻቸው እንደዚሁ ደግሞ ከተለያዩ ባልደረቦቻቸው እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على دينك፣ አንተ ልቦችን እንደፈለግ ከምትገለባብጠው ጌታ ሆይ ልቤን ያንተ ዲን ላይ አጽናልኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም አዘውትረው አላህን ይማጸኑት ነበር። ሲደጋገም ሲበዛ ሶሓቦች ጥያቄ ጠየቋቸው። ያ ረሱለላህ ለምንድን ነው ይሄን ዱዓ የሚያበዙት ልቤን አጽናልኝ የሚል ዱዓ ሲሏቸው፣ የሰው ልጆች ሁሉ ልቦች ያሉት በአላህ ጣቶች መሃል ነው። አላህ ተባረከ ወተዓላ እንደፈለገ ልቦችን ይገለባብጣቸዋል። ስለዚህ የኔም ልብ እንዳይገለበጥ እንዳይከረበት ፈርቼ ነው። ለዛ ነው አላህን ተባረከ ወተዓላ ጠዋት ማታ ዘውትር ልቦችን እንደፈለግ ከምትገለባብጥ ጌታ ሆይ የኔን ልብ አጽናልኝ ዲንህ ላይ አንተ ወደምትወደው ነገር አዙርልኝ እያልኩ መለምነው ለዚህ ነው ብለዋል ነቢ ሰላቱ ወሰላም። ይህ የነቢ ብቻ ዱዓ አይደለም። ሌሎችም ደጋግ የአላህ ባሮች የልብን ምንነት የተረዱ ሰዎች ዱዓቸው ምን እንደሚመስል አላህ ቁርአን ላይ ሲነግረን ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب እንደሚሉ ነግሮናል። ደጋግ የአላህ ባሮች ከሚያደርጉት ዱዓ አንዱ ጌታችን ሆይ፣ ፈጣሪያችን ሆይ፣ መጋቢያችን ሆይ ኢማንን መግበን፣ ልባችንን ከመራኸው በኋላ አታጣምብን። አንተ ለፈለግከው ሰው መልካምን ነገር ትሰጣለህ፣ የልብ ጽናትን ስጠን የሚል አይነት መልእክት ያለው ዱዓ እንደሚያደርጉ አላህ ተባረከ ወተዓላ ነግሮናል። አኽር ዘመን ላይ ከዱንያ መጥፊያ ከቅያማ መቆሚያ በቀረበን ቁጥር፣ ወደ ቅያማ በተጠጋን ቁጥር ልብን የሚፈትኑ ፈተናዎች ይበዛሉ፣ ያይላሉ። የልብ መገለባበጥም ከመቼውም በላይ ይጨምራል። ማታ ሙእምን የነበረ ሰው ጠዋት ካፍር ሆኖ ሊታይ ይችላል። ጠዋት ላይ ሙእምን የነበረ ሰው ማምሻውን ከፍሮ ሊታይ ይችላል። ሰዎች ዲናቸውን በትንሽ የዱንያ ጥቅም ይለውጣሉ ተብሏል። ከልቦች መገለባበጥ የመጣ ማለት ነው። ወንጀል ነው፣ አላህ የሚጠላው ነው፣ ለጀሃነም የሚዳርግ ነው ብለው ይፈሩት የነበረን ወንጀል ሰዎች እንደ መልካም ስራ የሙጥኝ ብለው ሲይዙት፣ ሲኮሩበት፣ በአደባባይ ሲሰሩት ይታያል። አኽር ዘመን ላይ ትናንት አወል ሶፍ ላይ የነበሩ ወደ ኸይር ተጣሪ የነበሩ ሰዎች አላህ ወደሚጠላው መንገድ የሚጣሩ ከኢማን ከሐያ የተራቆቱ ሆነው ሊታዩ ይችላሉ። ከልቦች መገለባበጥ የመጣ። ስለዚህ ባለንበት ዘመን ልባችንን ልንፈትሽ፣ ልቤ ምን ላይ ነው ያለው? አላህ የሚወደውን ይወዳል ወይ? አላህ የሚጠላውን ይጠላል ወይ? አላህን ለመገናኘት ዝግጁ ነው ወይ? የአላህን ፊት ለማየት ከነቢ ከሶሐቦች ጋር ለመገናኘት ጉጉት አለው ወይ? ወይስ ጠዋት ማታ ስለ ዱንያ ነው የሚያስበው? አላህ የሚወደው የሚጠላውን ለይቶ አያውቅም። ወንጀል አላህ የሚጠላው ነገር አያስደነግጠውም። ምን አይነት ልብ ነው ያለኝ ልንል ራሳችን ልንፈትሽ ይገባናል። የምንሰራቸው ነገሮች፣ የምንናገራቸው ንግግሮች፣ የምናያቸው ነገሮች በሙሉ ልብ ላይ ተጽዕኖ ያሳድራሉ። መልካም የሚሆን መጥፎ። ጥሩን ነገር ማየት፣ መስማት፣ መናገር የሚያበዛ ሰው ልቡ ጤነኛ ይሆናል፣ ንጹሕ ልብ ይሆናል። መጥፎን ነገር ማየት፣ መስማት፣ መናገር የሚያበዛ ሰው ደግሞ በተቃራኒው ልቡ የተበላሸ ይሆናል። የለበስነው ነጭ ልብስ በቆሻሻ በጭቃ በአቧራ ከሚቀየረው በላይ ከሚቆሸው በላይ የምናያቸው፣ የምንሰማቸው፣ የምናስባቸው፣ የምናደርጋቸው ነገሮች ልባችንን ያበላሹታል። ንጹሕ ልብስ በደንብ ሲታጠብ ንጽህናው ፈክቶ ከሚታየው በላይ መልካም ስራ፣ ለዲን መጠንቀቅ፣ አላህ የሚወደውን ነገር መስራት ልብን ያጸዳል፣ ጤናማ ያደርገዋል። ውጫዊ አካላቶቻችን በአደጋዎች እንደሚጎዱት እሳት፣ ሌሎችም አደጋዎች ሰውነት ላይ ሲደርሱ የውጭ አካል ከሚጎዳው በላይ በወንጀልና አላህ በሚጠላው ነገር ልባችን ውስጡ ይታመማል፣ ይቆሻል። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን የተባለውም ለዚህ ነው። ሰዎች እየተመከሩ ምክር ማይገባቸው፣ ከመጥፎ ጎዳና መንገድ ጉዞ ማይመልሳቸው፣ ምንም አይለወጡት ቁርአኑ የመለወጥ ኃይል ሳይኖረው ቀርቶ አይደለም። ይልቅ ሰዎች የሰሩት መጥፎ ስራ ልቦናቸውን ሸፍኖት ነው፣ ጋርዶት ነው፣ ምክር እንዳይገባው አድርጎት ነው ይላል። አላህ የሚጠላውን ነገር መስራት የሚያበዛ ሰው ቀልቡ ይታወራል፣ ይደርቃል፣ ምክር አይገባው፣ ሞት አይቶ አይገሰጽም። የተለያዩ ተራራን የሚያንቀጠቅጡ የቁርአን የሐዲስ ምክሮችን ሰምቶ ምንም አይመስለውም። ከመጥፎ ዓላማው ፍንክች አይልም፣ ሞትን ይረሳል። ስለዚህ ውጫዊ አካላቶቻችንን ከአደጋ ከምንጠብቀው በላይ፣ ልብሳችንን ከቆሻሻ ከእድፍ ከምናርቀው በላይ ልባችንን የኢማን መገኛ የሆነውን የሰውነት አካል ዋና ንጉሥ የሆነ አካላችንን አላህ ከሚጠላው ነገር ልንጠብቅና ልናርቅ ይገባናል። ዓይን፣ ጆሮ፣ ምላስ፣ እጅ፣ እግር ሰውነት እንዲበላሽም እንዲስተካከልም ትልቅ አስተዋጽኦ ያደርጋሉ። በዓይን የሚታይ፣ በጆሮ የሚሰማ፣ በምላስ የሚነገር ነገር በሙሉ ወደ ልብ ወይም ኸይር ወይም ሸርን ያስተላልፋል። የተያያዙ ናቸው አካላቶቻችን ከልባችን ጋር። ልብን ማጽዳት ማስተካከል ውጭን ከማጽዳትና ከማስተካከል የበለጠ አንገብጋቢና ቅድሚያ ሊሰጠው የሚገባ ጉዳይ ነው። ውስጥ ንጹሕ ካልሆነ፣ ልብ ካልተስተካከለ፣ አላህን ካልፈራ፣ አላህን ካልወደደ፣ ለአኼራ ካልጓጓ ውስጥ ተበላሽቶ ሳለ ውጭ ቢያምር ቢያሸበርቅ ዋጋ አይኖርም። አላህ ተባረከ ወተዓላ እሱ ፊት ስንቆም የሚጠቅመን የሚያድነን የሚያዋጣን ንጹሕ ልብ እንጂ ገንዘብም ይሁን ቤተሰብ እንዳልሆነ በተከበረው ቃሉ ነግሮናል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ብሎ የቅያም ቀን ልጅ አይጠቅምም፣ የቅያም ቀን ሀብት ንብረት አይጠቅምም፣ ስልጣን አይጠቅምም፣ ዝምድና አይጠቅምም፣ የደለበ ሰውነት ያማረ ውበት ገጽታ አይጠቅምም፣ አያድንም። በዛ ቀን የሚጠቅመው ቀልብ ሰሊም፣ በዛ ቀን የሚያዋጣው የሚድነው ንጹሕ ልብ ይዞ የመጣ ሰው። ንጹሕ ልብ ማለት ደግሞ አላህ ከሚጠላው ነገር የጸዳ ልብ ማለት ነው። አላህ የሚጠላውን ነገር ከመውደድ የዳነ ቀልብ ማለት ነው። በአላህ ውዴታ፣ በነቢዩ ዓለይሂ ሰላቱ ወሰላም ውዴታ ለአኼራ በመጓጓት የተሞላ ልብ ማለት ነው። ደጋግመን የምናየው የምንሰማው የምናስበው ቆሻሻ ነገር ከሆነ ልብ አብሮ ይቆሻል፣ ይበላሻል፣ ይታመማል፣ ይሞታል ሁሉ። ይህ ደግሞ አኼራ አላህ ዘንድ መዋረድን ያስከትላል። የልብን መበላሸት አኼራ ላይ በሀብት፣ በዝና፣ በስልጣን፣ በልጅ ሊክሱትና ሊያካክሱት ሊያስተካክሉት አይችሉም የሰው ልጆች። እዚሁ ዛሬ ላይ አላህ ያዘንን በመታዘዝ የከለከለንን በመከልከል ቀጥ በማለት ልብን ማጽዳት ብቻ ነው የሚቻል። ቁርአኑ የወረደውም ልብን ለማስተካከል ነው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩትም ልብን ለማስተካከል ነው። ሞትን አስታውሱ፣ ቀብርን ዘይሩ የተባልነውም ልብን ለማስተካከል ነው። ልብ ከተስተካከለ ከአላህ ጋር ያለ ግንኙነት ያማረ የተስተካከለ ይሆናል። ልቡ ተስተካክሎ አምሮ የሰውነት አካላቱም የተስተካከለ ልቡን ተከትለው መልካም ስራ ሰርተው ከወንጀል ርቀው አላህ ፊት የቆመ ሰው ማንም ይሁን ማን አኼራ ላይ ንጉሥ ይሆናል፣ ይከበራል። መላኢኮች ይጎበኙታል። እንኳን ደስ አለህ በመታገስህ፣ ሰላም ላንተ ይሁን፣ እንኳን በሰላም ወደ ጀነት ምድር መጣህ ይሉታል። ማነህ? ምንድነህ? ቀይነህ፣ ጥቁርነህ፣ ሀብታምነህ፣ ድሃነህ አይባልም። የሰውነት አካል ሁሉ ንጉሥ የሆነው ልቡ የተስተካከለ አኼራ ላይ ንጉሥ ሆኖ ይኖራል። የሰውነት አካላት ሁሉ ንጉሥ የሆነውን ልቡን ቀልቡን ቸላ ብሎ ገጽታውን በማሳመር ለዱንያ በመስገድ የተጠመደ ልቡን ቸላ ያለ ንጉሥ መሆኑ ባለሀብት መሆኑ የቅያም ቀን ሊጠቅመው አይችልም። ገንዘቡ፣ ልጆቹ ተባብረው ንጹሕ ልብ ሊተኩለት አይችሉም። ቂለ እርጅዑ ወራአኩም ፈልተሚሱ ኑራ ይባላል። አኼራ ከደረሱ በኋላ የልብ መበላሸትን መዘዝ ሲያውቁት ከሙእምኖች ጋር ተቀላቅለው ተደብቀው ልባቸውን ካጸዱ ሰዎች ጋር ማለፍ ሲሞክሩ አጥር ይታጠርባቸዋል። ልባቸው የተበላሸ ወደ ዱንያ ተመልሰው ንጹሕ ልብ ይዘው መሄድ ይፈልጋሉ፣ ግን አይሳካም። አንድ እድል ብቻ ነው ያለው። ይህን አንድ እድል ሰውነትን በማደለብ፣ ልብን ከኢማን ባዶ በማድረግ፣ አኼራን ወና አድርጎ ዱንያን በማሳመር በማድመቅ ልናሳልፈው አይገባም። ከምንም በፊት ለልባችን ለቀልባ